የመጀመሪያውና አንደኛው የስድስተኛ ወይም የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር አካል የሆነው ስናን አባጅሜ ብርጌድ ትልቅ ድል በጠላት ላይ ተቀዳጅቷል። ይህ ምንድነው? ጠላት ከስናን ወረዳ ከዋና ከተማው ከረቡ ገበያ ወጥቶ ወደ ፋኖዎች አቅጣጫ ፋኖን አፍናለሁ ብሎ በማሰብ ወደ መስቴት የሚባል አቅጣጫ ተንቀሳቅሶ ነበር። ጠላት ወደ መስቴት የተንቀሳቀሰ ባለበት ሰዓት ጀግኖቹ የፋኖ ልጆች ወደ ጠላት በመንቀሳቀስ በተለይ የአካባቢው ማህበረሰብ አቀናጅተው ከአካባቢው ማህበረሰብ ጋር በጋራ በመሆን ጠላት መስቴት ሳይደርስ ወይበኝ የሚባል ቦታ ላይ ወይም ከስናን ወረዳ ከዋና ከተማው ከረቡ ገበያ ትንሽ ወጣ ብሎ ማለት ነው። እዛ ላይ ነው ጠላት ተከቦ ሲመታ የነበረው። እንግዲህ ስናን አባጅሜ ብርጌድ ጠዋት ላይ ብቻውን ነበር የገጠመ ወይበኝ ላይ እና እዛው ከተማም በመግባት ጭምር ማለት ነው። እዚህ ላይ እንግዲህ ስናን አባጅሜ ብርጌድ 3 ብሬን 18 ክላሽንኮቭ መሳሪያ መማረክ ችሏል። በኋላ እንደገና የአቻ ጓድ የሆነው ንጉሥ ተክለ ሃይማኖት ብርጌድ ወይም ማርቆስና አካባቢው ማለት ነው። እንዲሁም የስድስተኛ ክፍለ ጦር ጥምር ጦር ወይም ንስር ኮማንዶ በጋራ በመሆን አብረው አግዞታል። እዛው ከተማ ላይ ነው። በኋላ እንደገና ጠላት እዚያ ላይ ሲመታ ሙትና ቁስለኛውን ጥሎ ፈርጥጦ ወደ ከተማ ከገባ በኋላ መላ ከተማ ላይ በነበረው አውደ ውጊያ እንግዲህ በኋላ ንስር ኮማንዶ ጨምሮ ስናን አባጅሜ ብርጌድ ወይም እዛ ላይ በነበረው አውደ ውጊያ በጥቅሉ 7 የጠላት ኃይል ተማርኳል። እንግዲህ የጠላት ፋኖን አፈናለሁ ብሎ ተንቀሳቅሶ በመሄዱ ነው። ቀደም የገለጹትን ቁጥሩ ያልታወቀ ጠላት ተደምስሷል። ቁጥሩ ያልታወቀ ክላሽ የተማረከው፣ 7 የጠላት ኃይል የተማረከው፣ 18 ክላሽንኮቭ የተማረከው፣ 3 ብሬን የተማረከው ጠላት አፍናለሁ ብሎ ሲሄድ ታፍኖ ተመቶ ነው። ለዚህ ነው ሁልጊዜም እና አብይ አህመድ ያስባሉ እንጂ ምኞት ይመኛሉ እንጂ መተግበር አይችሉም የምንለው። ለምን? አቅማቸውን እናውቀዋለን፣ አቅማችንንም እናውቀዋለን። ስለዚህ ዛሬ ስድስተኛ ክፍለ ጦር ትልቅ ስራ ሰርቷል። በተለይ ደግሞ ስናን አባጅሜ ብርጌድ ማለት ነው። ሌላው ዛሬ ይኸው ስድስተኛ ወይም ቀይ ጌታ ዮፍታሔ ንጉሴ ክፍለ ጦር ሌላኛ አንድ ውጊያ አድርጓል። ይሄኛውም ውጊያ ጠላት እንግዲህ ከደብረ ማርቆስ ወጥቶ ወደ ገጠራማው አካባቢ አቅንቶ ነበረ። በተለይም ጭምት ሊባኖስ የሚባል ቦታ ላይ ነበር የነበረ። ጭምት ሊባኖስ ላይ የነበረውን ጠላት በረኛው ጅበላ ሙተራ ብርጌድ ቀጥቅጦ ዛሬ በጧቱ ከደበደበ በኋላ እንደገና እየፈረጠጠ ወደ ደብረ ማርቆስ ከተማ ተመልሷል። በረኛው ጅበላ አሁን ጭምት ሊባኖስ አካባቢ ነጻ አድርጎ ከጠላት በማጽዳት የራሱ መንቀሳቀሻ ማድረግ ችሏል ማለት ነው። ሌላው እንግዲህ የጠላት ረቡዕ ገበያ ላይ ሲመታ ኃይል አንቀሳቅሶ ወደ ረቡዕ ገበያ ላይ ማንቀሳቀስ ሞክሯል፣ በተለይ ከደብረ ማርቆስ። ነገር ግን እነሱ ኃይል ሲጨምሩ ነው እንደገና ፋኖም ኃይል የጨመረ ወይም ክፍለ ጦሩ ኃይል ጨምሮ ጠላት ክፉኛ ሲመታ የዋለው ማለት ነው። በሌላው ወደ ውጊያ የሁለተኛ ወይም የተፈራ ዳምጤ ክፍለ ጦር አካል የሆነው የጎንጂ ቆለላው ንስር ብርጌድ ሶስተኛ ሻለቃ በጎንጂ ቆለላ ወረዳ ውስጥ ጎንጂ ከተማ በመግባት ጠላት ዛሬ የተለመደ ፕሮፓጋንዳውን ለመንዛት፣ የተለመደ የሐሰት ወሬውን ለማውራት ማህበረሰቡን ሰብስቦ አወያያለሁ ብሎ አስቦ ስለነበረ እና እንዲሁም ትናንትና በጎንጂ ቆለላ ወረዳ ውስጥ ቆለላ ቁስቋም የሚባል ቀበሌ ላይ በመግባት ንጹሐንን ዝርፊያ ፈጽሞ ስለነበረ፣ እንግልት ፈጽሞ ስለነበረ፣ ወከባ ፈጽሞ ስለነበረ በዛ ቆጨት የንስር ብርጌድ ሶስተኛ ሻለቃ ጎንጂ ከተማ በመግባት ጠላትን ክፉኛ ሲደበድበው ውሏል። እስካሁን ባለን ተጨባጭ መረጃ ከ11 በላይ ጠላት ተደምስሷል። ሌላው እንግዲህ ቀደም የጠቀስኩትኝ ቆላ ቁስቋም የሚባል ቀበሌ ላይ ትናንትና በመግባት ከ263 ሺህ ብር በላይ የንጹሐን አርሶ አደሩን በተለይ ሶስት ግለሰቦችን ንብረት ዘርፈዋል። ከብር በተጨማሪ ሌሎች ንብረቶችንም አውድመው ሂደዋል ማለት ነው። ሌላኛው ግንባር የስምንተኛ ወይም የበላይ ዘለቀ ክፍለ ጦር አባ ኮስተር ብርጌድ ወይም እነማይ ወረዳ ማለት ነው። በእነማይ ወረዳ ውስጥ የልሚት የምትባል ቀበሌ ላይ ጠላት ክፉኛ ሲመታ ውሏል። እንግዲህ የአባ ኮስተር ብርጌድ ጥቅል ሻለቃ ወይም አንደኛ ሻለቃ ነው ውጊያውን ያደረገው። ይህ እንግዲህ ጥቅል ሻለቃ ወይም አንደኛ ሻለቃ ብዙ ጊዜ አባ ኮስተር ብርጌድ ከሚያደርጋቸው ውጊያዎች ትልቁን ድርሻ የሚወስድ ሻለቃ ነው። ዛሬም ይሄ አባ ኮስተር ብርጌድ የልሚት ቀበሌ ላይ ጠላትን ክፉኛ ሲመታ ውሏል። ቁጥሩ ያልታወቀ ጠላትን መደምሰስ ተችሏል ማለት ነው።
ሌላኛው ይሄው የተለመደው የጠላት ወከባ ባህር ዳር አካባቢ በተለይ ቀበሌ 11 ዘንዘልማ አካባቢ ሰው ስራ ውሎ እንዳይገባ የተደረገ ነው። በተለይ ዘንዘልማ አካባቢ ቀበሌ 11 አካባቢ ብዙ ጊዜ እንጨት የሚሸጥበት አካባቢ ነው። ሰው ገበያ ለመግቤት እንጨት ለመሸጥ የተቀመጠውን ሰው ነው እያፈሱ እያሰሩ እየደበደቡት ያለ። በሌላ በኩል ዛሬ እንግዲህ ጠላት እርስ በርሱ ሲማታ ውሏል። በተለይ በጃቢ ጠናን ወረዳ ወይም ፍኖተ ሰላም አካባቢ ማለት ነው የምትገኘዋ ማንኩሳ ከተማ ላይ አድማ ብተናና መከላከያ እርስ በርስ በመግጠሙ ሶስት የአድማ ብተና አባል ሲገደል ከመከላከያ ቁጥሩ ያልታወቀ ጠላት ተደምስሷል። በተለይ የቦምብ ፍንዳታ ነበር። እርስ በርስ አንዱ በአንዱ ላይ ቦምብ ነው ተጣሉ የነበረው። በዚህም እስካሁን ትክክለኛ ቁጥሩ ባናውቀውም በርካታ የጠላት ኃይል እርስ በርሱ ተማቷል፣ ሙትና ቁስለኛ ሆኗል ማለት ነው። በሌላ በኩል ከትናንትና በፊት በሰዴ ወረዳ ውስጥ መዝገበ ጮቄ ብርጌድ ባደረገው ወደ ውጊያ ተበሳጭቶ የነበረው ጠላት የሰዴ ወረዳ ላይ ያለውን የጠላት ኃይል በተለይ የአድማ ብተና ዋና አዛዡን ዛሬ ረሽነውታል። ይሄ እንግዲህ የሚያመላክተው ምንድነው መሰለህ? ሁሌም እንደምናገረው ባንዳ የሚሞተው ሁልጊዜም በሚወደው ወዳጁ ወይም በሚያገለግለው አለቃው ስለሆነ ይህን ያመላክታል ማለት ነው። በሌላ በኩል ያው ጠላት አዳዲስ እቅዶችን አቀድኩ ይላል፣ አደርጋለሁ ይላል፣ የሌሊት ውጊያ አደርጋለሁ ብሎ ይንቀሳቀሳል። ነገር ግን ልክ ዛሬ ስናን አባጅሜ ብርጌድ እንዳደረገው በየቦታው ሁሉም ክፍለ ሀገሮች ላይ ጠላት ክፉኛ እየተመታ ያለበት ሁኔታ ነው ያለ። ድላችን እየገሰገሰ ነው። ጠላት እየተሸነፈ ነው። የመጨረሻ የሚለውን ሙከራ ነው እያደረገ የሚገኘው። ያው ከሰሞኑም እንግዲህ እናስታጥቄ ሲናገሩ የነበረው ነገር አለ። ምንም እንኳን ተጨባጭ ያልሆኑ ሰዎች ስለሆኑ በሚሉት ልክ ይሆናሉ ብለን ማመን ባንችልም በዚህ ልክ ጠላት የመጨረሻ የመጨረሻ የሚባለውን ሙከራ እያደረገ ይገኛል። ህዝባችን ሊጠነክር ሊጎለበት ከነበረው ከሚያደርገው በላይ ትግሉ ሊደግፍ ይገባል። ፋኖ ሊደግፍ ይገባል። ከጎናችን ሊሰለፍ ይገባል። ሰራዊታችን ካሁን ቀደም ከነበረው በላይ ሞራሉ ከፍ ሊል ይገባዋል። Totally እያሸነፍን ስለሆነ የሚቀረን ትንሽ ነገር ነው፣ እሱም ይሆናል። የአብይ አህመድ ቱልቱላ ሰራዊት ተሸንፏል። እንበርታ፣ እንጠንክር። አመሰግናለሁ።